ጄምስ ቦንድ በኢትዮጵያ ሊከፈት ነው። ነገ ነው። በሸራተን አዲስ ነው ለመጀመሪያ ጊዜ ኢትዮጵያ ውስጥ የሚታየው። በዚህ ጉዳይ ላይ እንዲያወሩኝ በሄኒከን ኢትዮጵያ የውጭ ግንኙነት ስራ አስኪያጅ ናቸው አቶ ፍቃዱ በሻጋ ደወል አድርጌ ያለው። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን ዋላችሁ?
እንዴት ዋሉ?
ሰላም ነው?
ሁሉም ሰላም ነው።
ጄምስ ቦንድ በኢትዮጵያ ሲከፈት በሄኒከን አማካኝነት ይሄ የመጀመሪያው አይመስለኝም።
አዎ፣ ከዚህ በፊትም የዛሬ 5 ዓመት አካባቢ እንደዚሁ ይሄ የጄምስ ቦንድ ፊልም በሸራተን አዲስ ታይቷል።
ስለዚህ ጄምስ ቦንድ በኢትዮጵያ ይከፈታል ስንል አሁን ምን ማለት ነው? እንዴት ነው? ምን ይመስላል? እስቲ።
አዎ፣ እንግዲህ ምንድን ነው፣ ሃይንከን ከጄምስ ቦንድ ጋራ፣ ከዚህ ፊልሙ company ጋራ የቆየ ወዳጅነት ወይንም partnership ነው ያለው። በፈረንጆቹ አቆጣጠር በ1997 ነው ለመጀመሪያ ጊዜ በተለይ Tomorrow Never Dies የሚል ፊልም ሲወጣ ነው partnership ኡ የተመሰረተው። ከዛ ጊዜ ጀምሮ እስካሁን ድረስ የዘለቀ ያንን ፊልም በ partnership ወይም በአጋርነት አብሮ የመስራት ወዳጅነት አለ እና እሱን ነገር ደግሞ እንግዲህ በየሀገሩ በተለይ ሃይንከን operate በሚያደርግባቸው ቦታዎች በሙሉ እነዚህ ፊልሞች ይቀርባሉ። በተለይ ደግሞ ኢትዮጵያ ውስጥ ይሄ አሁን በቅርብ ጊዜ የወጣው No Time to Die የሚባለው የጄምስ ቦንድ ፊልም ለመጀመሪያ ጊዜ ነገ በሸራተን አዲስ፣ በጋስት ሲኒማ እና በኤድና ሞል ለተመልካች ይቀርባል። እንግዲህ ዋናው ዓላማው ምንድን ነው? እኛ የሃይንከን ኢትዮጵያን ቤተሰቦች በተለይ ደግሞ ከምርቶቻችን ተጠቃሚዎች ጋራ connect ለማድረግ፣ ትስስራችንን ለማጠናከር፣ እነሱም ከወዳጅ፣ ከቤተሰብ፣ ከጓደኛ ጋራ መጥተው red carpet የቀይ ምንጣፍ አንደኛ ደረጃ የሆነ ዝግጅት ነው። በዛ ላይ ያንን ፊልም ለመጀመሪያ ጊዜ ኢትዮጵያ ውስጥ ሲቀርብ እንዲታደሙና እኛም ደግሞ ለቤተሰቦቻችን ምስጋና ለማቅረብ፣ ከእነሱ ጋር በደንብ ለመገናኘት ያሰብነው ዝግጅት ነው። በዚህ ላይ ቤተሰቦቻችን ብቻ አይደሉም። የተለያዩ እንግዶች፣ ተጽዕኖ የሚፈጥሩ ሰዎች፣ በፊልም ኢንዱስትሪ ውስጥ ያሉ የመገናኛ ብዙኃን አባላት፣ ሌሎችም የመሳሰሉት ሁሉ በዚህ ላይ ታድመው ያንን ትዕይንት ይሳተፋሉ ማለት ነው።
የኬንያውን መክፈቻ ስነስርዓት፣ የቀይ ምንጣፍ ስነስርዓት አይቼው ነበርና ታዳሚያን tuxedo አድርገው እንዲመጡ የሚል አይነት ነገር አለና የ dressing code የሚባለው የአለባበስ ስርዓት አለው። ለምሳሌ
ቁርጥ እንደ ጄምስ ቦንድ ለብሳችሁ ይባላል ወይ ለማለት ፈልጎ ነው።
አዎ፣ እዚህም እንግዲህ ምንድን ነው እሱ የምናደርገው የአለባበስ ስነ ስርዓት በመጥሪያ ወረቀቱ ላይ ተጽፏል እና የምንከብረው የምንጠይቀው ወንድ ልጆች ጥቁር ሱፍ ልብስ በተገቢ ክራባት፣ እንደዚሁም ሴት ልጆችም ያንን አይነት አለባበስ የሚመጥን dressing code ያለው ለብሰው እንዲመጡ ነው የምንጠይቀው። ምክንያቱም በጣም world class የሆነ event ነው። በጣም ትልቅ ዝግጅት ነው። ብዙ ሰዎች ይገኙበታል በየደረጃው ያሉ እና ይሄም dressing code አለው፣ እንደዚሁ የአለባበስ ስርዓት አለው። ሁሉንም በዛ መልኩ ሆኖ እንዲመጡልን ነው የምንጠይቀው። ሰውም በዛ መልኩ ነው እንደተለመደው የሚገኝልን ብለን ነው የምናምነው።
ሄኒከን የስፖርቱን ዓለም በተለይ ትልልቅ የእግር ኳስ ጨዋታዎችን ስፖንሰር ያደርጋል። ፊልምን እንደዚሁ ስፖንሰር እያደረገ ያሰራል ማለት ነው። ከጄምስ ቦንድ ውጭ የሚያሰራቸው ወይም ደግሞ ስፖንሰር የሚያደርጋቸው ፊልሞችስ አሉ?
አይ፣ ይሄኛው ነው ለረጅም ዘመን የዘለቀው ወዳጅነትና አጋርነት። ግን በአጠቃላይ ደግሞ እናንተም በደንብ እንደምታውቁት ከስፖርቱ ጋራ በጣም የተሳሰረ ነገር አለው። ለዚህም ነው እንግዲህ እኛ ቤተሰቦቻችንን በደንብ በተለየ ሁኔታ treat ለማድረግ ወይም ደግሞ excite ለማድረግ እየተለየ ነገር እናደርጋለን። እንደምታስታውሱት ከዚህ በፊት ማከሌሌ መጥቶ ነበረ። እሱም ብቻ አይደለም፣ ሮናልዲኒዮንም አስመጥተን ነበረ። እና ይህንን የምናደርገው እንግዲህ ወዳጆቻችን እንደሚታወቀው ብዙዎቹን እነዚህ ዝነኛ የስፖርቱ አውራዎች እዚህ ሀገር የመምጣት ወይም ደግሞ በቴሌቪዥን ከማየት ውጪ በቅርብ የመገናኘት አጋጣሚ የለንም እና እሱን ነገር እዚህ ኢትዮጵያ ውስጥ መጥተው በቅርብ ከእነዚህ ሰዎች ጋር እንዲያወሩ፣ እንዲነጋገሩ፣ ፎቶ እንዲነሱ፣ በቅርብ እንዲያዩቸው ለማድረግ የምናደርገው ጥረት ነው። እና በአጠቃላይ እነዚህም ስፖርቱንም የመደገፍ ነገር አለ። ለዚህ ነው እንግዲህ ሃይንከን ኢትዮጵያ በብዙ የስፖርት ድጋፎች ላይ ያለ። እንደምታውቁት በቅርቡ ከኢትዮጵያ ብሔራዊ ቡድን ጋራ ለ4 ዓመት የሚዘልቅ ስምምነት ተፈራርመናል። በአጠቃላይ ወደ 62 ሚሊዮን ብር የሚሆን ድጋፍ ነው የምናደርገው። እሱም ብቻ አይደለም፣ ከኢትዮጵያ አትሌቲክስ ፌዴሬሽን ጋራም እንደዚሁ ለ4 ዓመት እንደዚሁ አብሮ የዘለቀ ሶፊ በሚባለው ምርታችን፣ non alcohol በሆነ፣ ከአልኮል ነጻ በሆነ ምርታችን ስፖንሰር እናደርጋለን። እሱም የ30 ሚሊዮን ብር ስምምነት ነው። ኢትዮጵያ ውስጥ ያሉትን ስፖርቱን፣ ኪነ ጥበቡን፣ ነጉማ Award ን ምናልባት እናንተም ዘርፍ ስላላችሁ በደንብ እንደምታውቁት የነጉማ Award ን በሙሉ ስፖንሰር የምናደርገው፣ ድጋፍ የምናደርገው እኛ ነን። ይህም ብቻ አይደለም። ሃይንከን ኢትዮጵያ በተለይ ደግሞ ደራሽ የሚባል ፕሮግራም አለው፣ ፕሮጀክት አለው። በዚህ ደራሽ በሚባል ፕሮጀክት በተለይ በጣም በዝቅተኛ ደረጃ ላይ ሆነው ድጋፍ እና እገዛ የሚፈልጉ የማህበረሰቡን ክፍሎች የምናግዝበት የእኛ መርሃ ግብር ነው። በዚህ በአመዛኙ የምናደርገው በተለይ በአሳዛኝ ሁኔታ ውስጥ የሚኖሩ የማህበረሰቡ ክፍሎችን ነው የምንደግፈው። በቅርቡ ለምሳሌ እዚህ ከረዩ ሰፈር የሚባል እዚህ ልደታ ክፍለ ከተማ ወደ 53 መኖሪያ ቤቶች ውስጥ የሚኖሩ ወገኖች ነበሩ። እነሱ ጣሪያው ቆርቆሮ፣ ግድግዳው ቆርቆሮ በሆነ ቤት ውስጥ ከ40 ዓመት በላይ ነበር የኖሩት እና ያንን ሙሉ ለሙሉ አፍርሰን ከዛም በኋላ በደንብ ደረጃውን በጠበቀ ሁኔታ ቤቱን ንፋስ በሚገባበት መጸዳጃ ቤት፣ ማብሰያ ቤት ያለው ቤት በደንብ አዘጋጅተን አስረክበናቸዋል። አሁንም እዚህ ቀጨኔ አካባቢ እንደዚሁ በጣም በአሳዛኝ ሁኔታ ቤት ላያቸው ላይ ሊፈርስ በጣም ችግር ውስጥ የነበሩ የማህበረሰብ ክፍሎች ነበሩ። እነሱንም ቤታቸውን ለጊዜው ወረዳ 5 ከሚባለው የጉለሌ ክፍለ ከተማ አንዱ ዘርፍ ጋራ በመተባበር ጊዜው የሚያርፉበት ቦታ ተዘጋጅቶላቸው ወጥተው የእነሱንም ቤት ሙሉ ለሙሉ አፍርሰን አሁን ከአንድ ወር በኋላ እናስረክባለን። እና በአመዛኙ እንደዚህ የሀገሪቷን የእግር ኳስ ፍላጎት፣ የእግር ኳሱን እድገት፣ የኪነ ጥበቡን ዘርፍ የምናግዘውን ያክል እንደዚሁ ደግሞ ለማህበረሰቡም ድጋፍ እናደርጋለን፣ እናግዛለን። የተቸገሩ ባሉበት ቦታ ልክ እንደ ስሙ እንደርሳለን ለማለት ነው።
ምናልባት የአድማጭ ጥያቄ ነው የማቀርብሎት አቶ ፍቃዱ፣ ሮናልዲኒዮ ላይ ነው የቆመው። ከዛ በኋላ ልታመጡት ያሰባችሁት world class የእግር ኳስ ተጫዋች የለም ወይ የሚል ጥያቄ መጥቶላል።
አዎ፣ እንግዲህ የምናስበው አለ። ጊዜው ሲደርስ ነው የምናሳውቀውና የምንገልጸው። ይህንን ነገር ደግመን የኢትዮጵያን ስፖርት አፍቃሪ የማስደሰት፣ የኢትዮጵያን ስፖርት አፍቃሪ እንደዚሁ እንደ በፊቱ ደስ የሚል ዝግጅት የማድረግ እቅድ አለን። ግን በአሁኑ ሰዓት የወሰንነውና release የምናደርገው የምንገልጸው ስለሌለን ነው። እናስባለን ለማለት ያክል።
ፊልም ለሚወዱ ደግሞ ራሱ ዳንኤል ክሬግ ይምጣ። ይሄ የጄምስ ቦንድ actor ራሱ
ፊልሙን ከሚልክ
አሰፋለሁ። ያኔ ልብስ አሰፋለሁ በደንብ፣ tuxedo ን ብትሉ ያኔ አሰፋለሁ።
ስለዚህ አሁን ባሉት ሲኒማ ቤቶች ነገ በሸራተን አዲስ የሚኖረው ዝግጅት ጥሪ ለተደረገላቸው እንግዶች የሚቀርብ ነው። ከዛ በኋላ ግን በጋስትና በኤድና ሞል ግን መላው ፊልም ወዳጅ፣ ዓለም አቀፍ ፊልም ወዳጅ ተገኝቶ በዚህ በአዲሱ የጄምስ ቦንድ ፊልም No Time to Die መዝናናት ይችላል። ተዝናኑልን ነው ግብዣው።
Exactly እንደሱ ነው በትክክል።
ከልብ ከልብ እናመሰግናለን። ያው እንግዲህ ተመሳሳይ ነገሮች ሲኖሩ እንዲሁ እንደዋወላለን። መልካም ቀን።
አሜን።
እናመሰግናለን።
በያላችሁበት ጥሩ ጊዜ፣